ይህ የብርሃን ድምፅ ነው።
በመከታተል ላይ ያላችሁት የብርሃን ድምፅ የተሰኘውን የፖድካስት አገልግሎታችንን ነው። አብራችሁን ቆዩ።
የብርሃን ድምፅ ተመልሰናል። እንዴት አላችሁ አድማጮቻችን? እንደምን ሰንብታችኋል? ሁሉ መልካም ነው፣ ሁሉ ሰላም ነው። እንደተለመደው ዘወትር ሐሙስ እኔና ወንድም ተስፋ ለማሞ ስቱዲዮ ተገኝተናል። ሁሉ መልካም፣ ሁሉ በጎ ነው ብለን እናስባለን።
አሜን።
ሰላም ለእናንተ ይሁን።
አሜን። ለአንተም ይሁን ወንድማችን፣ አድማጮችን ወክዬ።
አዎ፣ ለሁላችን ይሁን፣ ሰላም ይሁን። እንግዲህ ባለፈው ሳምንት ብዙ እንደተወያየን እንደተነጋገርን ታስታውሳላችሁ። የክርስቲያንን ውድቀት ወይም ደግሞ ርዕሳችንን ምን ነበር ያልነው?
ጻድቅ ይወድቃል። ስንት ጊዜ ይወድቃል?
ጻድቅ አልሰማሁም ደግመህ ማለት ነው። ጻድቅ ስንት ጊዜ ይወድቃል ብለን ተነጋግረን ነበረ። መልሱን እንዳገኛችሁት ተስፋ እናደርጋለን። እንግዲህ ከዛ የቀጠለውን ዛሬ ይዘንላችሁ እንቀርባለን ባልነው መሰረት በተወሰኑ በቀሩ ሀሳቦች ላይ ለመወያየት ነው ያለነው። ስለምታዳምጡን ጌታ ይባርካችሁ፣ እናመሰግናለን። ከመሸጋገሪያው ሙዚቃ በኋላ ተመልሰን እንመጣለን።
እሺ አድማጮቻችን፣ እንግዲህ ወደ ዋናው ፕሮግራማችን እንገባለን። ባለፈው ሳምንት ታስታውሱ እንደነበረ በተወሰነ መልኩ revise ለማድረግ ጻድቅ ስንት ጊዜ ይወድቃል ብለን መሰረታዊ ነገሮችን፣ ለውድቀት የሚያመቻቹንን ነጥቦች ጠቅሰን ነበረ። እንደምታስታውሱት ውሏችንን በተመለከተ አንደኛው፣ ሁለተኛው ደግሞ confidence ኣችንን በተመለከተ ከኛ ምሳሌ 3 ላይ እንደሚናገረው በራስህ ማስተዋል አትደገፍ እንደሚለው ስንታመን የራሳችንን ማስተዋል፣ እውቀታችንን፣ ጭንቅላታችንን የሚፈጥርልንን calculation ሳይሆን በእግዚአብሔር ቃልና በእግዚአብሔር ላይ መሰረት ያደረገ እንዲሆን እምነታችን፣ ይሄ ሁሉ ለውድቀት ስለሚዳርግ። ሶስተኛው ደግሞ ጸሎትን እናዘውትር፣ ጸሎተኞች እንሁን፣ እንጸልይ፣ ጸሎት protect ያደርገናል አዎ ብለን ነበረ የተነጋገርነው።
100%።
ሌላው ደግሞ ከተከተልነው እግዚአብሔርን በርቀት ሳይሆን ከጴጥሮስ ሕይወት ላይ አንስተን በቅርበት መከተል ከአደጋ ይጋርደናል።
ይጠብቀናል።
ምናልባት በጊዜው የሚያስከፍለን የተወሰነ ዋጋ መክፈል እንኳ ቢኖር እሱ ይሻላል።
እውነት ነው።
አዎ፣ እኛ ክርስቲያኖች ስለሆነን ስለሚመጣውም ዓለም ስለሚመጣው ሕይወትም መዘጋጃችንም ስለሆነ መከራና እንትንን መክፈልን ብለን ከጌታ ቤት ፈርጥጠን አንወጣም። ስለዚህ በዛም ረገድ ተነጋግረን ነበረ። ብዙ እንደተጠቀማችሁበት እናምናለን። እግዚአብሔር ይባርካችሁ፣ እኛንም እግዚአብሔር ይባርክን።
አሜን።
Experience ኣችንን ውድቀታችንን share ከእናንተ ጋር ስለምናደርግ ማለት ነው።
ልክ ነው፣ ልክ ነው።
ዛሬ ወደ ቀሩና ሀሳቦች እስኪ እንዝለቅ።
እሺ።
ምን ምን አለ ባንተ ጋር እስኪ?
እንግዲህ እንዳልከው ባለፈው በጣም ብዙ ነገር ተነጋግረናል።
እውነት ነው።
በደንብ ተነጋግረናል። ያው መውደቅ የሚባለው ነገር እንዳለ ማመን እንዳለብን ተነጋግረናል። ግን በአሁኑ focus እንድናደርግ የምፈልገው ነገር ምንድን ነው? ከወደቅን በኋላ እንነሳለን፣ ተስፋ አለ፣ ጠንካሮች መሆን እንችላለን።
እውነት ነው። እውነት ነው።
ይሄ life ኣችን process ውስጥ ነው ያለው። በደንብ ተነጋግረናል። አድማጮች ያን የባለፈውን ሳምንት በደንብ መስማት አለባችሁ፣ የዛሬውን በደንብ understand እንድታደርጉን።
እውነት ነው።
በዚህ አጋጣሚ ደግሞ አንድ የምላችሁ ነገር ምንድን ነው፣ ሰባኪዎች አይደለንም እኛ።
እውነት ነው።
ስለዚህ ብዙ ሀሳቦችን እናንተ ከዚህ ተነስታችሁ ማመጣት ትችላላችሁ። ብዙ የመጽሐፍ ቅዱስ ቃላቶችን፣ ብዙ የመጽሐፍ ቅዱስ ጥቅሶችን በደንብ አድርጋችሁ ማደራጀት ትችላላችሁ።
እውነት ነው።
ስለዚህ በዚህ ሳምንት የምናተኩረው እርስ በርሳችን ስላለን ግንኙነት፣ አንዳችን ወንድማችን ሲወድቅ የእኛ አመለካከት እንዴት ነው፣ እኛስ ደግሞ እንዴት ነው የምንነሳው፣ ምን ማድረግ አለብን ብለን የተወሰኑ ሀሳቦችን እያነሳን እያነሳን
እውነት ነው። እውነት ነው።
እንወያያለን ብዬ ነው ማምነው ዛሬ።
በጣም ጥሩ፣ በጣም ጥሩ ነው። እንግዲህ ሰው ሲበረታም ይታወቃል፣ ሰው ሲወድቅም ይታወቃል። በተለይ እንግዲህ በእግዚአብሔር ቤት ውስጥ በመንፈሳዊ ዓለም ላይ ሰው መንፈሳዊ ሕይወቱ ሲበረታም ሲደክምም የሚታወቅ ነገር ነው። ምን ማለት ነው? ካላስመሰለው በስተቀር እንግዲህ እሱ ሌላ ጉዳይ ነው። ነገር ግን ከመካከላችን ብዙ ሰዎች ሲደክሙ backslide ሲያደርጉ እናውቃለን። አናውቅም?
በደንብ።
ብዙ ሰው በኃጢአት ነው የሚታይ ነገር እንደውም አልፎ የህዝብ መነጋገሪያ ሁሉ የሚሆንበት ሁኔታ አለ።
አንዳንዱ ደግሞ የሚታይ ነገር በደንብ።
የሚታዩ ነገሮች ናቸው። አሕዛብም ያያቸዋል አንዳንዶቹን ነገሮች፣ ቅዱሳንም ያዩዋቸዋል። ያንን ነገር እንዴት ነው እንደ ክርስቲያን treat ማድረግ ያለብን? ይህ መሰረታዊ ነገር ነው። አንድም ሰው ወደቀ ማለት ባለፈው ስናወራ በቃ በቃለት ማለት አይደለም። እግዚአብሔር ሁልጊዜ እንደገና የእንደገና አምላክ እንለዋለን እኮ አምላካችን አይደል?
አሜን ነው ነው በደንብ።
አዎ። ስለዚህ እንደገና እግዚአብሔር እድል ይሰጣል። ብዙ ጊዜ ግን እኛ ሰዎች እንደገና እድል አንሰጥም። አንድ ሰው ሲወድቅ ከልባችን ለመቁረጥ እንቸኩላለን። በራሳችን ላይ እንኳን ሁኔታዎችን አናስተውላቸውም። እኔ የኔን እኮ ነገር ብለን አንመዝንም፣ ወደ ምዛኔ ውስጥ አንገባም። ብዙ ጊዜ የኛ ማንነታችን እንደዚህ ነው። ፈራጆች ሆነን እንቀመጣለን። ይሄ መንፈሳዊ አካሄድ አይደለም። ማንሳት አለብን። የወደቁ ሰዎችን ከምንጠቋቆምባቸው ይልቅ የወደቁ ሰዎች ላይ ከምንነጋገር፣ ከጀርባቸው ሆነን ከምናማቸው ይልቅ ለወደቁት ወንድሞቻችን ፍቅር ልናሳይ ይገባል። እንግዲህ ባለፈው ሳምንት ተነጋግረን እንደነበረው እግዚአብሔር ዋናው ሌላው ደግሞ ባህሪው መሐሪነቱ ነው። ምሕረቱን ልናሳያቸው ይገባል።
በትክክል።
መጽሐፍ ቅዱሳችን ኢየሱስ ክርስቶስ የመጣው ለኃጢአተኞች እንደሆነ ይናገርና በበጎች ምሳሌ አድርጎ ሲናገር ኢየሱስ ክርስቶስ ከበጎቹ መሃል አንዷ በግ ብትጠፋበት ምንድን ነው የሚያደርገው? 99ኙን ትቶ ይላል አንዷን እስኪያገኝ ድረስ አይደል? ለአንዷ በግ ትኩረት ያለው አምላክ ነው አምላካችን። It's okay 99 ቀሩኝ ብሎ የቀሩትን ልጆች ቆጥሮ በዛ የሚጽናና አይደለም። በወደቁት ሰዎች እኛ የምንደሰት ከሆነ እኛ ቤተ ክርስቲያን ውስጥ ያለነውን ሰዎች ጌታችን አምላካችን አይቶ በእኛ አይጽናናም፣ አይጽናናም፣ ይገደዋል። በቃ ያ የጠፋው ነፍስ ያ back ያደረገው ልጁ ይገደዋል እኮ አይደል? የጠፋው ልጅ ነፍስ አምላካችን ይገደዋል። በእኛ በቀረነው በቃ በእነዚህ ይጽናናለሁ ብሎ አይኑን በእኛ ላይ ጭራሽ እንትን አይልም።
It's okay አይልም።
አዎ። ስለዚህ አዎ፣ ወደ እንደዛ አይነት ባህሪ ሊኖረን ይገባል።
የሚገርም ነው።
ብዙ ጊዜ ስለማስተውል ነው። ለምሳሌ ወደቁ የምንላቸውን በትልልቅ በሚዲያ ደረጃ የሰማናቸውን ትልልቅ አገልጋዮች ልናነሳ እንችላለን። እንደዚህ ሳቱ፣ እንደዚህ በጋብቻቸው ላይ እንደዚህ ተፈጠረ። እነዛ ሰዎች በዙሪያቸው ያሉ ወዳጆቻቸው፣ እኛም ወዳጆቻቸውን ልንሆን እንችላለን። ምንድን ነው የምናሳያቸው ፍቅር? እንደ ቀድሞስ ነው ወይ የምንቀበላቸው ሲመለሱ? ይሄ ነገር በጣም መሰረታዊ ነገር ነውና ትኩረት ልናደርግበት ይገባል። መጽሐፍ ቅዱሳችን ስለዚህ ሲናገረን በማቴዎስ 18 ቁጥር 21 ላይ 23፣ እሺ ላንብበው ከፍ ብዬ፣ እንደዚህ ይላል። ስለዚህ መንግስተ ሰማይ ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ 1000 መክሊት ዕዳ ያለበት አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹ ያለውን ሁሉ እንዲሸጥና ዕዳውን እንዲከፍል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉን እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለት፣ ለቀቀውም፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባሮቹ 100 ዲናር ዕዳ ያለበት አንዱን አገኘና ዕዳህን ክፈለኝ ብሎ ያዘው። ከዛ በኋላ ምን አደረገው ይላል? አነቀው። በጣም የሚያስደንቅ ቃል ነው። ስለዚህ ባልንጀራው ባሪያው ወድቆ ታገሰኝ፣ ልክ እሱ እንዳደረገው ማለት ነው።
Same thing, yes.
አዎ። ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍለው ድረስ በወህኒ ቤት አኖረው ብሎ ኢየሱስ ክርስቶስ በጣም የሚገርም የሚገርም ነገር ሲናገር እንመለከታለን። በተመሳሳይ መልኩ እሱ ልክ ጌታውን እንደለመነው ታገሰኝ እንጂ ከፍልሃለሁ፣ ጊዜ ብቻ ነው የሚያስፈልገኝ። እሱ ግን 100 ዲናር፣ 100 ዲናር ናት። እሱ ለትልቅ ጌታ ነው እንግዲህ ብድር ያለበት፣ ልጆቹን ሁሉ የሚያስይዝ ነው የእሱ ዕዳ። ቤተሰቡን ሁሉ በወህኒ የሚያስከትት ነው፣ የሚያሸጥ ነው አይደል እንዴ ይላል እኮ። የዛ ሰው ግን ራሱን ብቻ ነው ወደ ወህኒ ቤት የሚያስከትተው። ምክንያቱም 100 ዲናር ብቻ ነው የወሰደው። እንደዚህ እንሆናለን አንዳንድ ጊዜ። እግዚአብሔር ለእኛ ያደረገው ምሕረት፣ ለእኛ ያደረገው ትልቅ ይቅርታ ከየት እንዳነሳን እንዘነጋለን። በመካከላችን ሰዎች ሲወድቁ ልክ ስናያቸው ልክ ያ ዘሎ አንገቱ ላይ ነው ያረፈው እኮ ታውቃለህ። ልክ ሲያየው አንገቱ ላይ ነው ያረፈው፣ በቃ አነቀው ይላል። እኛም ብዙ ሰዎችን እንደዚህ ነው የምናንቃቸው፣ አንገታቸው ላይ ወጥተን።
የሚገርም ነው።
ትንሽ ነው እኮ ዞር ዞር ማለት የሚያስፈልገው ይህን ለማገናዘብ፣ የእኛን ውድቀት ለማገናዘብ። ነገር ግን የፈራጅነት ነገር ብዙ ጊዜ እናስተውላለን። ከተነሱ እንኳን በኋላ ለመቀበል ይቸግረናል። እሱ እኮ ከዛ ጊዜ በኋላ እኔ አልሰማውም የምንለው ሰው ብዙ ነው አይደል? እሱ ያንን ጥፋት ካደረገ በኋላ ያንን ጥፋት ያንን ውድቀት ካደረገ በኋላ በቤተ ክርስቲያን ውስጥ እኮ እኔ ብዙ አልሰማውም፣ በአይነ ቁራኛ ነው የምንከታተለው።
ይቀንስብናል ብዙ ነገሩ እንተዋለን።
ስለዚህ እግዚአብሔር እኛን በአይነ ቁራኛ እየተከታተለን ነው ማለት ነው።
ስንት እኮ ትልልቅ ነገሮች በህይወታችን አሳልፈናል አይደል? እኛና ጌታ ብቻ የሚያውቀው፣ ሰው ስለማያውቀው እግዚአብሔር አያውቀውም ማለት አይደለም። ውድቀታችን፣ የእኛ ውድቀት የተገለጠ ባይሆን እንደ ሰው፣ በእግዚአብሔር ፊት ግን ወለል ብሎ የሚታይ ነው። በጣም ነው የሚያበራ ነው። ትንሽ የሆነ compassion ለማሳየት አለብን። ትንሽ ርኅራሄ ሊኖረን ይገባል። ስለዛ ከዛ በኋላ ብንመለከት ጌታው ይሄንን ነገር ሲሰማ
ምን አይነት ሰው ነው?
ይሄንን ነገር ሲሰማ አንተ እኮ ያን ትልቁን ዕዳውን የገረሰስክለት፣ እንደው ሰረስክለት እንኳን ለእሱ አይመጥነውም። የገረሰስክለት ሰው አዎ፣ 100 ዲናር እኮ ያለበት አንገቱ ላይ ሆኖ ወህኒ ቤት ጥሎታል ሲባል ጌታውም ተቆጣ ይላል ቁጥር 34 ላይ።
ትልቅ ነው ዕዳው።
ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። ብዙ ጊዜ የምንሰቃይበት እንግዲህ መንገዶች የምናመቻቸው ራሳችን በምን እንደምንሰቃይ እኮ አናውቀውም። እኛ አንዳንድ ጊዜ በፈራጅነታችን ለሚያሰቃይ ነገር አሳልፎ እንደሰጠው ይናገራል። ዕዳውን ብቻ አይደለም ክፈል ያለው፣ ዕዳውን እስኪከፍል አሰቃዩት ብሎ torture የሚያደርጉት ቦታ ላይ እንደላከው እንመለከታለን። ስለዚህ ራሳችንም አንዱ ያሰቃየናል። ይሄ ነገር ወደ ስቃይ ነው የሚከተን፣ ለወንድማችን ፍቅር አለማሳየት። ስለዚህ ወገኖች በዙሪያችሁ ብዙ የወደቁ ሰዎች እንዳሉ ዞር ዞር ብላችሁ እንድታገናዝቡ፣ እኔም ይሄንኑ እንዳደርግ አደራ እላለሁ።
የሚገርም ነው። Wow, by the way ይሄ ቃል በጣም ነው የነካኝ። እውነት የሚገርም ነው።
አይደል?
የሚገርም ልክ ቁጥር 23 ላይ መንግስተ ሰማያት ምን ትመስላለች ይላል። ምን አይነት ሰው እንደምትመስል ታውቃለህ ብሎ ምሳሌ እኮ ነው የሚነግረው።
እውነት ነው።
ባሮቹን ሊቆጣጠር የወደደ ንጉስ ትመስላለች። ይሄ እኮ መንግስተ ሰማያት ነች እኮ ይሄንን የምታደርገው ነው የሚለው።
እውነት ነው።
ምሳሌውን relate ሲያደርገው እንደዛ ትመስላለች እና ልክ ሲያገኝ አሁን ልክ መጨረሻ ላይ አንተ እንዳልከው እኛ የምንሰቃይባቸውን ነገሮች አናቅም።
እውነት ነው።
ጌታ ኢየሱስ ክርስቶስ በምሳሌ አድርጎ የነገረን ነገር መንግስተ ሰማያት ያ መንግስት፣ ያ life፣ ያ ንጉስ ብለንም መውሰድ እንችላለን።
እውነት ነው።
ያ መንግስት እንደዚህ ሰው እንደ ንጉሱ ነው የተመሰለው እና ይሄ ንጉስ ሲምረን እኛ ብዙ ጊዜ ሲምረን እኛ ግን አንምርም።
እውነት ነው።
እንግዲህ ምሳሌው directly ነው የሚወሰደው። ጌታችን በደንብ አድርጎ ነው ሁልጊዜ ቆንጆ ቆንጆ ምሳሌ የሚናገረው እና ሲነግረን እኛ ምሮናል፣ ብዙም ብዙ ነገር ትቶልናል፣ እኛ ግን አልተውንም።
እውነት ነው። እውነት ነው።
የሚደርስብንም ነገር አለ፣ consequence አለ።
እውነት ነው።
Consequence አለ። በምን እንደምንያዝ አናቅም። አሁን አንተ ባልከው ላይ የተወሰነ ነገር ለመጨመር አንተም ብትለው ደስ ይለኛል። ክርስቲያን ነግበኔ ማለት አለበት ብዬ አምናለሁ። እቺ ቃል የኢትዮጵያውያን የተለመደች ቃል ነች።
እውነት ነው።
ጥሩ ነው ብዬ ማስባለሁ። እኔ ነግበኔ ማለት አለብን እኛ ክርስቲያኖች። ነግበኔ ምን ማለት ነው? እንግዲህ ቃሉም እንደሚነግረን I don't know ነገ ምን እንደምሆን፣ ነገ በእኔ ሊፈጠር ይችላል ይሄ።
እውነት ነው።
አላቀውም የት እንደምሆን፣ ምን ምን እንደሚጥለኝ አላቀውም። ፈራጅ እኮ ስንሆን ያንን ያልተማረውን ሰውዬ ወይም እኛን የበደለንን ወይም እኛ ብድር ያለብንን ሰውዬ እንደ ምሳሌ ሄደን አንቀን ስንይዘው እኛ ልክ ስናንቀው እኮ ምን እያለን መሰለ? Automatically እኔ perfect ነኝ እያልነው እኮ ነው።
እውነት ነው።
እኔ ንጹህ ነኝ እኮ ነው። ልክ አንገቱን ስንይዘው በንጹህ እጅ እንደምንይዘው እኮ ነው። እንግዲህ ያ የመጀመሪያው ኃጢአት ነው። ማነቁ ደግሞ ሁለተኛ ኃጢአት ነው። ስለዚህ እኔ ነገ ምን እንደምሆን አላቅም።
እውነት ነው።
ይሄ ወሳኝ ነገር ይመስለኛል።
እውነት ነው። በጣም ትክክል።
አላቀውም በምን እንደምወድቅ፣ እኔ አላቀውም ምን አንስቶ ወለል ላይ እንደሚያደርገኝ። ስለዚህ ወንድሜን መያዝ አለብን። አሁን እንዳልከው በተለይ ይሄ የህብረት አገልግሎት ውስጥ የምናገለግል ሰዎች በዚህ ትልቅ ልበሰፊነት ሊኖረን ይገባል ብዬ አስባለሁ። በጣም ብዙ ችግሮችን ስለምናይ እኛም ነን ደግሞ የችግሮቹም ተጠቂዎች። ምክንያቱም እንዳልከው መጀመሪያ ላይ በእንደዚህ አይነት ችግር ውስጥ ያሉ ሰዎችን ስንሰማ በተለይ በሚታይ ኃጢአት የወደቁ ሰዎችን unfortunately ደግሞ ይሄ ኃጢአታቸው ሲሰማባቸው፣ unfortunately ያልኩት ለመሰለ የእኛ ብዙ ተደብቆልናል።
እውነት ነው።
Fortunately ግን unfortunately የሆነ ነገር ሲሰማባቸው ሰዎች ሲጋለጡ ያ ልበሰፊነት እኛ ጋር ሊመጣ ይችላል።
በዛው ተመሳሳይ ነገር ውስጥ ልንገባ ማንችልበት ምንም ምክንያት የለም። እኛም ጌታ ጠብቆን ነው። አሁን የዛ ሰዓት ላይ እኛ ጌታ ጋርዶን ነው እንጂ ያልተገኘ ነው።
እውነት ነው።
ምንድን ነው የሚለየን? ከዛ እኛ ከፈረድንበት ሰው ጋር ምንም የሚለየን ነገር የለም።
ምንም አይለይም።
ስለዚህ እኛ ክርስቲያኖች ልበሰፊዎች መሆን አለብን።
እውነት ነው። እውነት ነው።
አንደኛ የምንጠነክረውም ደግሞ አንድ ላይ ስንተጋገዝ ነው። የወንድሜን ውድቀት አይቼ ስፈርድበት ሳይሆን እኔ ጠንካራ መሆነው አብሬ ሆኜ የወደቀውን ነገር አይቼ at least እንማርበታለን።
እውነት ነው።
እሱ የወደቀውን ነገር አይቼ አይዞ ወንድሜ፣ ጌታ ቸር አምላክ ነው፣ መሐሪ አምላክ ነው፣ ከልብ ብቻ ተጸጸት፣ ልብን ሰብረህ ይቅርታ ጠይቀው ጌታን፣ አይዞ ነው ማለት ያለብን።
እውነት ነው።
የዛን ሰዓት ላይ የእሱንም experience አይተነው ልንድንም እኮ እንችላለን።
እውነት ነው።
እሱ በወደቀበትም ላንወድቅ እንችላለን። ነገር ግን ከሩቅ ሆነን ግን ሄደን ስናንቀው ዘርበል ከዚህ አንተ በቃ አልቆልሃል ስንለው ለራሳችን እየጠመጠምን ነው።
እውነት ነው።
በቅሎ ገመዷን በጠሰች ቢሉ በራሷ አሳጠረች ይላል የሀገሬ ሰዎች። እና ራሳችን ላይ እየጠመጠምን ነው።
እውነት ነው።
አንድ ቃል ላንብብልህ፣ አንድ ቃል ላንብብልህ። ማቴዎስ ወንጌል ምዕራፍ 7 ላይ ይሄ የተራራ ስብከት የሚለውን ሀሳብ በጣም ብዙ ጊዜ ተምረነዋል አይደል? ከምዕራፍ 5 ጀምሮ በጣም ብዙ ብዙ ጌታችን ኢየሱስ ክርስቶስ የሚገራርሙ ነገሮችን አሳይቶናል። እና ልክ ምዕራፍ 7 ላይ አሁን ስለምንነጋገረው ነገር በደንብ ይነግረናል። ብዙ የምናቃት ቃል ግን እንደ normal ተወስዳ በቃ የተረሳች ቃል፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል።
እውነት ነው።
በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ያለውን ግን ምሰሶ ስለምን አትመለከት? እንግዲህ ምሰሶ ከጠፋብህ፣ ምሰሶ ሳይታይ ትንሽዬ ቆሻሻ የሰው ካየ ይሄ በቃ በጣም ትልቅ ግብዝነት ነው።
እውነት ነው።
ምሰሶ እኮ ማለት እንትን ስልክ እንጨት የሚባል ነገር ታውቃለህ?
አዎ።
ፊት እሱ እያለ እንደዚህ ብለህ ዞር ብለህ፣ I don't know እንግዲህ እንዴት እንደሚያዩኝ አድማጮች፣ ዞር ብለህ የዛን ሰውዬ ማየት ማለት ምን አይነት ግብዝነት ነው።
በጣም እውነት ነው።
ከዛ ደግሞ ስትፈርድ ይፈረድብሃል እኮ ማለት አሁን ይሄ ሰውዬ ሲፈርድ ነው በቃ ያን ሁሉ ነገር የመጣበት።
እውነት ነው።
ያን ምህረት ጠብቆ በቃ እፎይ ብሎ መኖር ሲችል፣ ያንን ማሳየት ሲችል፣ ሲፈርድ በዛው በፈረደበት ተገኘበት።
እውነት ነው። እውነት ነው።
የተሻረለት ነገር ሁሉ እንደገና መጣበት። ስለዚህ አትፍረዱ ይፈረድባችኋል እቺ ተለመደች መሰለኝ፣ ተለመደችና ቀለለችብን እና የህይወታችን አንድ ክፍል ሆነች።
እውነት ነው። እውነት ነው።
በቃ ይሄ ደግሞ ይሄ ክርስቲያን ነው እንላለን።
እውነት ነው። ግን እንዳልከው እንግዲህ መጽሐፉም ከላይ እንደሚጀምረው የመንግስተ ሰማይ ምሳሌ ነው። ይሄ የሁለት ሰዎች አንዱ የመማሩ ያለ መማሩ ጉዳይ ሳይሆን የመንግስተ ሰማይ ምሳሌ ነው።
የሚገርም እኮ ነው።
ሊከታተል እንደወጣ የመንግስተ ሰማይ ጌታ እግዚአብሔር ማለት ነው ሊያይ እንደወጣ አይደል?
አዎ አዎ
እና ነገር ግን ሲያይ እነዚህን ነገሮች አየ። በአሁን ሰዓት ኢየሱስ ክርስቶስ ምን ያደርጋል ብሎ አንድ የድሮ ንግግር ላይ የሰማሁት ነገር ምን ያደርጋል ብሎ ሲጠይቁት ያንተን ቁና ይሰፋል አለ ሰውየው።
ምን ማለት ነው?
ገብቷል። ምን ማለቱ ነው? በቃ አንተ ለምታደርገው ነገር ለኃጢአትህ ቁናን ይሰፋላል፣ በሰፈርከው ሊጨምርልህ ገብቶሃል። እና ነገር ግን ኢየሱስ ክርስቶስ በአሁን ሰዓት እኔ ባለችኝ ትንሽ understanding ሁለት ነገሮችን በዋናነት የሚያደርግ ይመስለኛል። አንደኛው ለኛ ይማልዳል።
በትክክል ይታይልናል ይላል መጽሐፍ ቅዱስ ዕብራውያን ላይ።
አዎ አዎ፣ ለኛ ይማልዳል፣ ለኃጢአታችን ይማልድልናል። ሁለተኛው ደግሞ ያየናል። በቃ ወደ ታች እንደዚህ አይኖቹን አድርጎ ያየናል። እንዴት እንደምንወጣ፣ እንዴት እንደምንገባ፣ እንዴት እንደምንናገር ንግግራችንን ያየናል። ስለዚህ እነዚህ የምናደርጋቸው እንቅስቃሴዎች በእይታ ውስጥ ናቸው። አንዳንድ ጊዜ ካሜራ አለ ብሎ የተለጠፈበት ቦታ አረማመድህን ታስተካክላለህ አይደል?
በትክክል።
ዝም ብለህ ምናምን እንደዚህ ጸጉርህን ምናምን እንትን አትልም። ማለት የሆነ ፕሮቶኮል ያለበት ቦታ ከሆነ ራስህን ትጠብቃለህ። ወይም ደግሞ ዝም ብሎ ቦታ እንኳን ከሆነ መጥፎ ነገርን አታደርግም።
አታደርግም።
ራስህን በጣም ትጠብቃለህ።
እይታ ውስጥ ነኝ ነው የምትለው።
ጥፋትም አትሰራም። ምንም እቃ ያነሳውን በካልቾ እየጠለስክ አትሄድም። የመንግስት ንብረት አሁን እዛ አካባቢ ካለ ዝም ብለህ በእርግጫ ብለው አትሄድም።
አንስተም ኪስ አትከትም፣ ይሁን ነገር
አትከትም። የወደቀን ብታይ ለምንድን ነው? ያኛው አካባቢ በካሜራ እይታ ስር ስለሆነ። ክርስቲያንም ህይወቱ በእግዚአብሔር እይታ ስር ነው። እግዚአብሔር አዎ ያያል።
24/7።
በዮሐንስ ወንጌል በዚህ ለሀሳብ ላይ ብዙ ቆየን፣ በዚህ እንወጣለን። ዮሐንስ ወንጌል ምዕራፍ 8 ላይ በጣም የምናውቀው፣ ሁሉም ሰው በቃሉ የሚያውቀው ቃል አለ። ያቺ በዝሙት የወደቀች ሴት ታሪክ ወደ ኢየሱስ ክርስቶስ እያከልፈለፉ ነው ያመጧት። የፈራጅነት ህይወት ብዙ ጊዜ የወደቀ ሰውን ለዋና መጋቢዎች ለመክሰስ እንዲያነሳቸው እኮ አይደል።
ሰምተሃል ፓስተር?
አዎ። ለመክሰስ የምናደርጋቸው ሩጫዎች ብዙ ጥንቃቄ ያስፈልገዋል። እኛ በቃ አየናት እኮ በቃ መጠጥ ቤት ለማለት፣ አየናት ከእንትና ጋር ለማለት ወደ እሷ ለእሷ ከምናደርገው ጸሎት ቀድመን፣ እሷን ከመቅደም ከመምከር ቀድመን ወደ ቤተ ክርስቲያን መሪዎች፣ ወደ ወዳጆቻችን በሩጫ አያቱ።
አይ ለማለት
At the same time በኢየሱስ ክርስቶስ ፊት ደግሞ እነዚህ ሰዎች ያደረጉት ነገር ምንድን ነው? ሊከሷት አቅለፍልፎ ወደ ኢየሱስ ክርስቶስ ይዘዋት መጡ። ምንም አይለየውም ህይወታችንን ከዚህ።
በጣም።
ድንጋዩ ጋር አይደለም የሰዎቹ ስህተት።
100%።
ገና ይዘዋት ሲመጡ የፈራጅነት spirit በውስጣቸው ነበር። እንደዚህ ነን እኮ እኛም። ሰምታችኋል ወይ ስለሷ ለማለት ችኮላችን። ይኸው መጽሐፍ ቅዱስ እንደዚህ ይላል።
ምዕራፍ 8 አይደል?
አዎ፣ ምዕራፍ 8:2 ላይ ተቀምጦ ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቆሟት፣ ከሰሷት ማለት ነው። አሁን እነዚህ ሰዎች ያደረጉት ነገር ክስ ነው የመሰረቱባት። ኢየሱስ ክርስቶስ ፊት አምጥተው ክስ፣ የምን ክስ? አመንዝራለችና የሞትን ፍርድ ያው የሚያስፈርድበትን background ሰጥተው ስለዚህ ይሄ ፍርድ ይፈረድ የሚል ክስ ነው ያመጡት።
ትወገር።
ብዙ ጊዜ እንደዚህ ሰዎችን ስንወነጅል ምንድን ነው በውስጣችን ያለው አመለካከት ምንድን ነው? በዛ ላይ ያለ ፍርድ በቤተ ክርስቲያን ውስጥ እንዲካሄድ ነው? በእውነት በርትተው እንዲጸልዩላት ነው? Follow up እንዲደረግ ነው ማለት ምንድን ነው?
ለጥንቃቄ ነው ወይ?
ብዙ ጊዜ እኔ ራሴ ቀድሞ በቃ ራሴን አይበት የነበረ ነገር ሁልጊዜ ሮጠ ስትሄድ ማለት እንደነዚህ ፈሪሳውያን ሰዎችን ይዘህ ለክስ ፊት ለማቅረብ የሚደረግ አካሄድ ነገር ግን ፈራጅነት ነው። ምክንያቱም ኢየሱስ ክርስቶስ አለፍ ብሎ ስትመለከት ማን ነው ኃጢአትን ያላደረገ በእሷ ላይ መጀመሪያውን ድንጋይ የሚያነሳ አለ። እውነት ነው። ማን ነው አለ። ብዙ ጊዜ ወደ እኛ ሲመጣ እኛ በዛ መንገድ treat ላናደርግ እውነትህን ነው ልንል እንችላለን። Which is wrong.
I know, absolutely.
እንደዚህ አረገች፣ እሷ አረገች፣ እንዴ እንደዚህ እኮ መልእክት መጡላት፣ እንደዚህ እኮ እንላለን እኛ። Wrong። እውነት እኮ ነው። ሰው ደካማ ነው፣ ልንበረታላት ይገባል፣ ፍቅር ልታሳያት ይገባል ብሎ እኔ የሚመልስ ያለ አይመስለኝም። ነገር ግን አሁንም እኛም አሁንም አንወነጅልም ሰዎችን ለመክሰስ አይደለም። አመለካከታችን መቀየር አለበት በዚህ ረገድ።
100%.
ለወደቁ ሰዎች ከመክሰስ ይልቅ እኛ ራሳችን በዛ ሰው ላይ ድንጋይ ለማንሳት ብቃት ያለን ሰዎች አይደለንም ብዬ እላለሁ።
በትክክል። እንግዲህ አንተ እንዳልከው አንፈርድም ብለን እንደዚህ የሚያደርጉም ሰዎች አሉም ብለንም ለመናገር ሳይሆን እንደዚህ በዚህ ተገኝተናል። ብዙ ጊዜ ሰውን ገተረናል። ብዙ ጊዜ ሰውን አቁመናል ፍርድ ፊትና እግዚአብሔር ይርዳን። ሌላ አንድ እኔ ልጠይቅ የምፈልገው ነገር አለ።
እሺ።
ጥሩ ነው እያነሳን ያለ ነው። ደካማ ለክርስቲያን የትኛውም level ላይ ያለ ይሁን፣ እንግዲህ level የምንለው ትንሽ complicated እንዳይሆን ፈራለሁ እንጂ የትኛውም አገልግሎት ዘርፍ ላይ ያለ፣ አገልግሎት level ላይ ያለን ሰው ደካማ ነኝ ብሎ ስለ ድካሙ መናገር አለማመን ነው ብለህ ታስባለህ? ሽንፈት ነው ብለህ ታስባለህ? ስለዚህ የተወሰነ ነገር እንድታወራ እፈልጋለሁ። ደካማ ነኝ ብሎ ማሰብ ለክርስቲያን፣ ለምሳሌ ለአስተማሪ፣ ለመጋቢ ወይም ደግሞ አንድ አገልግሎት ዘርፍ ላይ ያለ ሰው ድካሙን ማሰቡ፣ ደካማ ነኝ ብሎ መናገሩ፣ አሁን እንዳልኩ ደግሞ ነገ ምን እንደሆንኩኝ አላውቅም ብሎ መናገሩ አለማመን ነው ወይ?
ምን ይመስልሃል አንተስ?
ወይስ ሽንፈት? እኔ በጭራሽ እንደዛ ነው ብዬ አላስብም። ሽንፈት አይደለም። ድካምን መናገር ማንነትን ማወቅ ነው እንጂ ሽንፈት አይደለም። አንዳንድ ሰዎች ስለዚህ ነገር ስታወራ ፈሪ ክርስቲያን እንደሆንክ፣ እማታምን ክርስቲያን እንደሆንክ፣ ልጅ እንደሆንክ፣ ገና ገና ጀማሪ እንደሆንክ፣ እንዴት እንደዚህ ትላለህ፣ እንዴት ራስን ወደኋላ ትስባለህ ብለው ነው የሚናገሩ ሰዎች። ግን እኔ እንደውም ከዚህ በላይ መንፈሳዊ ብስለት አለ ብዬ አላምንም። በግሌ መንፈሳዊ ብስለት ራስን ማወቅ ነው። መንፈሳዊ ብስለት ልትደክም እንደ የዛን ጊዜ I think ከመጀመሪያው ሀሳብ ጋር ይገናኝልናል። የዛን ጊዜ ለሰዎችም አዛኝ እንሆናለን ራሳችንን ስለምናቅ። ስለዚህ ሽንፈት አይደለም። ደካማ ነኝ ማለት ሽንፈት አይደለም። በድካሜ እመካለሁም እኮ ብሎናል
ጳውሎስ።
በደንብ አድርጎ። ምክንያቱም ለደካማው ነው ኃይልን የሚሰጠው እግዚአብሔር፣ ለደካማው ኃይልን ይሰጣል። ይህንን እንግዲህ ስል በትልቅ ጥንቃቄ ነው። ድካምን እያበረታታው አይደለም። ብንደክም it's okay እያልኩኝ አይደለም። It's not okay። አሁንም እንዳልከው ጌታ ኢየሱስ ክርስቶስ እኮ እቺን ልጅ ከፈረደላት በኋላ፣ ከዚህ በፊትም በዚህ ጉዳይ አውርተናል። በቃ አይዞሽ ሂጂ ነፃ ነሽ አላት እና ዝም አይደለም ያላት።
እውነት ነው።
እንደዚህ እንዳታደርጊ ሁለተኛ እኮ ብሏታል። ህይወትሽን አስተካክዪ ብሏታል። እኔም አሁን ድካምን መናገር ወይም ደካማ ነኝ ማለት ሽንፈትን ምንድን ነው ሰነፍ መሆን ሳይሆን ነገር ግን ማንነትን ማወቅ ነው። እንደዚህ ስል ግን አሁንም ደግሜ ላለው በትልቅ ጥንቃቄ encourage እያረኩኝ አይደለም። ድካምን ብንደክም it's okay እያልኩኝ አይደለም በጭራሽ። ነገር ግን ኃይልን እናገኛለን። ታስታውስ እንደሆነ ዳዊት ያንን ትልቅ ኃጢአት በሰራ ሰዓት ቤርሳቤህን አይቶ ብዙ እንግዲህ complicated የሆኑ ነገሮች መጡና ነቢዩ መጥቶ ብዙ ምሳሌዎችን ነግሮት ምናምን መጨረሻ ላይ አወቀና መዝሙር 51 ላይ በቃ ከልቡ ልቡን ሰብሮ ሲያለቅስ ሲጸጸት የዛን ጊዜ ምሕረትን አገኘ ይላል። ልብ ጋ ነው ዋናው። በቃ ልብን ስብር ማድረግ፣ በቃ ጌታ ሆይ ማረኝ፣ እኔ ልቤን ሰብሬ በፊትህ አለው ስንል የዛን ጊዜ የእግዚአብሔር ምሕረት እኛ ላይ ይበዛልናል። ነገር ግን አይ ደካማ ነኝ ማለትማ ሽንፈት ነው ብለን ትንሽ ኮፈስ ካልን የዛን ሰዓት ቅድም መጀመሪያ እንዳልነው፣ ባለፈው ሳምንት እንዳልነው ተደብቆም ይጠብቀናል። ልክ እችን አመለካከታችን ስናመጣ ኧረ እኔ ስንል ሄዶ ጦም ያደርገናል፣ ሮጦም ይመጣል። ስለዚህ we have to be conscious።
እውነት ነው።
ድካምን እያወጅን አይደለም፣ ነገር ግን ደካሞች ነን ብለን መናገራችን ሽንፈት አይደለም፣ ጠንቃቆች ያደርገናል። I don't know ነገ ምን እንደሚሆን፣ ቅድምም ብለን እንዳልነው ነገ ምን እንደምሆን አላውቅም። ነገር ግን every single day እግዚአብሔር እንዲያግዘኝ ከእርሱ ጋር አብሬ እኖራለሁ። እንዳልወድቅ የሚያደርጉኝ እነዛ ሳምንት የተነጋገርናቸውን ነገሮች እተገብራቸዋለሁ። ስለዚህ እኔ ሽንፈት ነው ብዬ አላምንም ወንድማችን ኤፍሬም።
በጣም በጣም ጥሩ ነው። እንግዲህ ኢየሱስ ክርስቶስም ሲናገር ለደካማው ኃይልን ይሰጣል ይላል አይደል?
አሜን። ለእኔ ማለት ነው እሱ።
አዎ፣ ለደካማው ኃይልን ይሰጣል። ስለዚህ በዛ ነገር ላይ ራስህን ደካማ ነኝ የማትል ከሆነ እግዚአብሔር አስገድዶ ኃይል አይሰጥህም። ማመን አለብህ።
ማለት እኮ ነው።
እውነት ነው። አስገድዶ ደክመሃል ግድ የለህም ብሎ ኃይል አይሰጥህም። ደካማ መሆንን ማመን አለብህ። እውነት ነው። ለደካማው ለትሑታን ጸጋን ይሰጣል።
ወይ ደግሞ ትንሽ ቆይቶ ያይሃል። በቃ
እውነት ነው።
እውነት ነው።
ስለዚህ በዛ ረገድ ያልከውን ነገር ለማድረግ ሁላችን መበርታት አለብን። ራሳችንን ማወቅ።
በተለይ ሁለተኛ ያልካት ነገር አመሰግናለሁ። ለትሑታን
ለትሑታን ጸጋን ይሰጣል።
ሰበር ለሚሉ ሰዎች ጸጋን ይሰጣል። አሜን።
እውነት ነው፣ እውነት ነው። ስለዚህ እያገባደድን ያለ ነው። ስለዚህ ቅዱሳንም የምታደምጡን ወገኖች በሙሉ በዚህ እየተማራችሁ እንዳለ እናስባለን። የመጨረሻው እንግዲህ የሚሆነው መነጋገሪያ ሀሳባችን እንግዲህ የዘለልኩት ከሌለ በስተቀር ስንወድቅ ምን አይነት attitude ልንይዝ ይገባል? እንደዚህ ስንስት ትንሽ ነቅነቅ ሲል እምነታችን ያለን ነገር Back ስናደርግ ምን መሆን አለበት? ባለፈው ሳምንት እንግዲህ አንስተን ስንነጋገር እንደነበረው ትዝ የሚልህ ከሆነ አንተም አሁን መግቢያው ላይ አሁን መጨረሻ ላይ ተናግረኸዋል፣ አንስተኸዋል። ስለ ጴጥሮስ ሕይወት ነበረ አንስተን እንነጋገር የነበረው። ጴጥሮስ ኢየሱስ ክርስቶስን 3 ዓመት ተኩል የተከተለው ወዳጁ ኢየሱስ ክርስቶስ አምላክ የሆነው ኢየሱስ አብሮት 3 ዓመት ተኩል ያሳለፈው ወዳጁን በገረድ ፊት ካደው አይደል? ከዚህ የበለጠ ትልቅ እንግዲህ ውድቀት ለክርስቲያን የለም፣ ኢየሱስ ክርስቶስን ከመካድ። ይሄ እንግዲህ የክህደት ሁሉ ጥግ ይመስለኛል። ምክንያቱም ኃጢአት አንድ ነገር ነው፣ ክህደት ደግሞ በጣም ከባድ ነገር ነው። ኢየሱስን አላቀውም ብለህ መካድ አስበው እስኪ ላንተ እንዴት ከባድ ነው። ጴጥሮስ ብዙ የእምነታችንን ጽናት የምንማርበት ህይወት ያለው ጴጥሮስ በተለይ ደግሞ ከሐዋርያቶች መካከል አንዱ ነው።
It's impossible.
አንደኛና ሁለተኛ ጴጥሮስንም መጽሐፍ የጻፈልን ጴጥሮስ ነው። የቤተ ክርስቲያን መሪ ነበረ። ይሄ ከኢየሱስ ክርስቶስ ጋር ተከታይ የነበረው ጴጥሮስ የወደቀው ውድቀት በጣም ትልቅ ነው።
በጣም መሰረታዊ ነገር ነው የሳተው።
በጣም ሂውጅ ነው። ለክርስቲያን ይሄ ነገር ከባድ ነው። ይሄን ያህል እንኳን fail ብታደርግ እግዚአብሔር surprised አይሆንም። ማወቅ ያለብን ኢየሱስ ክርስቶስ ጴጥሮስ ሶስተኛውን ክህደት ሲክድና ሲያየው Surprised አይሆንም።
ይገርማል በጣም።
ጴጥሮስ "I'm sorry" ብሎ አንገቱን አልነቀነቀበትም። ምክንያቱም እግዚአብሔር ሁሉን ያውቃል። ደካማ እንደሆነ ከቀድሞ ከመጀመሪያ ጀምሮ ያውቃል። ስለዚህ ያዝንልናል፣ ይራራልናል። ብንወድቅ እንደዚህ በድካማችን ይራራልናል።
የሚገርም ነው በጣም።
ማለድኩልህም ብሎታል አይደል? ጴጥሮስ ወይ ሰይጣን ሊያበጥርህ ነው የሚፈልገው እንደ ስንዴ፣ እኔ ግን ማለድኩልህ ብሎታል እኮ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ስንወድቅ ይራራልናል፣ እንድንመለስ ይፈልጋል። ምክንያቱም ደሙን ያፈሰሰው ዋናው target ኡ እኛን ከኃጢአት ለማውጣት ነው። ስለዛ ጴጥሮስ ያደረገው በጣም ወሳኝ እና መሰረታዊ ነገር አለ በዚህ ውስጥ ልንዘነጋው የማይገባ። ማቴዎስ ምዕራፍ 26 ላይ ስንሄድ ወዲያውም ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የሚለው ቃል ትዝ አለው። ወደ ውጪም ወጥቶ መራራ ለቅሶ አለቀሰ ይላል። እቺ ቦታ በጣም ወሳኝ ትመስለኛለች። ምክንያቱም በሆነ ነገር ስንወድቅ በዛ ነገር ላይ እንደተሰማን በምንድን ነው የምንገልጸው? አንዳንድ ሰው መራራ ለቅሶ ያለቅሳል። አንዳንድ ሰው በጣም depressed ይሆናል። እነዚህ ነገሮች በጣም ወሳኝ ነገሮች ናቸው። ምክንያቱም ያንን ነገር feel ማድረግ አለብን። ኃጢአቱን፣ ያን የወደቅነውን ነገር፣ የሰራነውን ጥፋት፣ አምላኬን በደልኩት የሚለው ነገር ሊያንገበግበን ይገባል እንጂ እንደ ቀላል ነገር ልንቆጥረው አይገባም። ብዙ ጊዜ አንድ ሰው ወደ ሆነ ጥፋት ውስጥ ሲገባ ቶሎ ብሎ ጥቅስ ነው ለራሱ የሚፈልገው። እውነት ነው፣ ጥቅስ የእግዚአብሔር ቃል በጣም ወሳኝ ነገር ነው። ነገር ግን በዚህ ረገድ ላይ ምክንያተኝነት like ኃጢአቱን ለማቀናነስ፣ ኃጢአቱን ለማቅለል፣ በቃ ማን ቆሞ እንደሚቀር፣ ማን ያልበደለ እንዳለ፣ ለራሱ ባይሆን በዘሩ አይደል እንደ ኃጢአት እኮ ሰው ተሸክሞ የሚሄድ ሰው ነው እና ምን እኔ ለምን ይካበዳል ማለት የለብንም።
ምክንያት ነው የሚፈልገው።
መማረር አለብን በኃጢአታችን ላይ። ኃጢአታችን ሊያስመርረን፣ ሊያስቆጣን፣ ወይኔ ሊያስብለን ይገባል። እንደዛ ሲሆን ነው ወደ ትክክለኛ ንስሐ የሚመራን። ከዛ በኋላ ደግመን እንዳናደርገው እግዚአብሔርም ደግሞ ኃይል ይሰጠናል። እኛም ግን መጸጸት አለብን። እቺ መጸጸት የምትለው ቃል በጣም ወሳኝ ነች። ስለዚህ እግዚአብሔር እንደዛ ስናደርግ ኃይል ይሰጠናል ብዬ አምናለሁ።
አሜን አሜን። በጣም አንድ ነገር ብቻ ልጨምር እዚህ ላይ። በተለይ ስለ ኢየሱስ ክርስቶስ ደም ስታነሳ ውስጥ የምን መጣ መሰለ? እኔ አንድ ማስበው ነገር አለ። የኢየሱስ ክርስቶስ ደም ልክ ሲፈስልን ጎልጎታ ላይ ሲፈስ መጋረጃው ተቀደደ፣ እኛ ሩቅ የነበርነው ቀረብን።
እውነት ነው።
ከዛ ወንድሞች ተባልን አደለ? የእግዚአብሔር ልጆች ሆንን።
እውነት ነው።
ከሞት ወደ ህይወት መጣን። ስለዚህ ደሙ ከሞት ወደ ህይወት አመጣን። ግን እዛው ብቻ አይደለም ያቆመው። ደሙ መኖሪያችንም ነው የሆነው።
እውነት ነው።
ከሞት ወደ ህይወት መምጫን ብቻ ሳይሆን የሁል ቀን መኖሪያችን ነው የሆነው። ምክንያቱም ኃጢአትን በሰራን ቁጥር አንተ እንዳልከው በጣም ልብ የሚነካ ነገር ነው by the way አሁን የተናገርከው እና መሰረታዊ ኃጢአትን ስንሰራ ይሄ በቃ ሰው መውደቁ አይቀርም፣ ሰው ኃጢአተኛ ነው ሲፈጠር ከዚህ ስጋ እስክንላቀቅ ድረስ ምን እንግዲህ ስንባባል እንደነበረው ማለት ነው ፖድካስቱ ላይ። So በቃ ብለን አይደለም በቃ በእግዚአብሔር ፊት ንስሐ መግባት ያለብን።
እውነት ነው።
እንግዲህ እያነሳን ያለ ነው ስንወድቅ ምን አይነት condition፣ ምን አይነት status ሊኖረን ይገባል፣ ምን አይነት አስተሳሰብ ሊኖረን ይገባል እያልን አይደል ያለ ነው። So ስንወድቅ ይሄ በጣም መሰረታዊ ነገር ነው።
በጣም።
ጸጸት ሊሰማን ይገባል። ምክንያቱም የበደልነው ንጹህ አምላክ ነው። ንጹህ አምላክን የበደልነው አንደኛ፣ ሁለተኛ ደግሞ ዋጋ ተከፍሎብናል። እኛ ይህንን ህይወት እንድናገኝ ብዙ ዋጋ ተከፍሏል። ስለዚህ ስንሳሳት እንደ ቀላል ነገር ማየት የለብንም።
እውነት ነው።
ስንጸጸትም ደግሞ ውስጣችን fake ሳይሆን ማድረግ ያለብን በቃ አምላኬን በድየዋለሁ ብለን መናገር። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ሁላችን የምናውቀው ቃል አለ። ባነበው ደስ ይለኛል።
እሺ።
ቁጥር 7 ላይ ነገር ግን በብርሃን እንዳለን በብርሃን ብንመላለስ ይላል። እንደ ፖድካስታችን ርዕስ ለእያንዳንዳችን ምን አለን ይላል? ህብረት አለን። በብርሃን ብንመላለስ፣ በብርሃን ብንመላለስ ማለት በንጽህና ብንመላለስ፣ pure በሆነ ነገር በሆነ አይነት ህይወት ብንመላለስ ለእያንዳንዳችን ህብረት አለን፣ የእግዚአብሔር ልጅ ነን ይላል።
እውነት ነው።
ከዛ ወዲያው ደግሞ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ወዲያው እንግዲህ የሚደግፈውን ነገር ነው የሚነግረው።
እውነት ነው።
ይህን አይነት pure ህይወት እንዲኖረን ደግሞ የኢየሱስ ክርስቶስ ደም ያስፈልገናል። ከኃጢአት ሁሉ፣ ሁሉ ቁልፍ ቃል ነች።
እውነት ነው።
ከአንዳንድ አይደለም፣ ከተወሰኑ ነገሮች አይደለም፣ ከኃጢአት ሁሉ ያነጻል ይለናል። ስለዚህ ይህንን ደም በዚህ ደም ሁልጊዜ መታጠብ አለብን። ሁልጊዜ ሻወር መውሰድ አለብን። በዚህ ደም ከልባችን ተጸጽተን ራሳችንን እያነጻን፣ ምክንያቱም ልክም ስላልማንሆን። ከዚህ ጋር አያይዤ አንድ ነገር ላንሳልና ልስጥ። አንዳንድ ጊዜ እኛ ክርስቲያኖች ኃጢአት ብለን የመዘገብናቸው አንዳንድ ነገሮች አሉ። በተለይ ቤተክርስቲያን ውስጥ የሚያገለግሉ respectable የሆኑ ሰዎች፣ ብዙ የሚታዩ ሰዎች፣ ብዙ በሰው ዘንድ value ያላቸው ሰዎች ኃጢአት ብለው የመዘገቡት አንዳንድ ነገሮች አሉ። ዝሙት፣ በገንዘብ መውደቅ፣ ይሄ በሱስ ውስጥ መውደቅ ምናምን የሚታዩ የተለመዱ ኃጢአቶችን ነው ኃጢአት ብለው ቁጭ ቁጭ ያደረጉት። ነገር ግን ወንድምን አለመርዳት፣ ፈራጅ መሆን፣ የተለያዩ ጥቃቅን የሚመስሉ ነገሮችን ግን ማድረግ ኃጢአት እንደሆነ አያስቡም ሰዎች። በዚህ መጠንቀቅ አለብን። ኃጢአት ኃጢአት ነው። እግዚአብሔርን ስንበድል በቃ በደለኛ ነው የምንሆነው እንጂ የሆነ የተቀመጠው ያ ትልቅ የምንለው ደረጃ የሰጠነው ነገር እስክናደርግ አይደለም እኛ ኃጢአተኞች የምንሆነው። አያይዤ መናገር ስለፈለግኩ ነው። ስለዚህ በእግዚአብሔር ፊት ንስሐ መግባት አለብን። ከልባችን ሆነን ደግሞ ንስሐ የምንገባው ለማሳየት ነው። እግዚአብሔር አምላካችን መጸጸታችንን ለማሳየት አንደኛ ላለመድገምም ነው ያንን ነገር፣ ሁለተኛ ደግሞ ትክክል አይደለም፣ በየትኛውም መንገድ የሰራሁት ነገር ትክክል አይደለም፣ ጌታ ሆይ ማረኝ። When every day ኃጢአት በሰራን ቁጥር በወደቅን ቁጥር ይህን ደግሞ እንዲያሳውቀን የእግዚአብሔር መንፈስ በውስጣችን አለ። ያንን መካድ አንችልም። እዛው አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 7 ከታች like so በምንድን ነው ማቀው ኃጢአትን እንደሰራው በምን አውቃለሁ? I'm fine እኮ ንጹህ ነኝ የሚል ደግሞ ውሸተኛ ነው ይለናል። ስለዚህ የትኛውም አይነት ደረጃ ላይ እንሁን፣ የትኛውም አገልግሎት ዘርፍ ውስጥ እንሁን፣ የኢየሱስ ክርስቶስ ደም ያስፈልገናል። ራሳችንን everyday ማጠብ አለብን፣ ማንጻት አለብን። የዛን ጊዜ እግዚአብሔር ብድግ ያደርገናል። ስለዚህ ሰው በወደቀ ሰዓት እንደዚህ አይነት status፣ እንደዚህ አይነት የ mind status ውስጥ መኖር አለበት ብዬ አስባለሁ። እንግዲህ
በጣም አሪፍ ነው። በጣም ጥሩ ነው።
እግዚአብሔር ይመስገን እንግዲህ እንደተጠቀምንበት አስባለሁ። እኔ በጣም ጠቅሞኛል ህይወቴን። ካሁን በኋላም በዚህ ረገድ እንዴት መምራት እንዳለብኝ እግዚአብሔር ያስተማረኝ ነገር አለ በዚህ ውስጥና እግዚአብሔርን ስለዛ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። I think የዚህን ሳምንት ፖድካስታችንንም የዚህን ርዕስ ርዕሱንም በዚህ አጠናቀነዋል።
ርዕሱንም
አድማጮቻችን እንደተባረካችሁበት እንደተጠቀማችሁበት እናምናለን። እናንተም በዚሁ ይህንኑ ቃል በማካፈል ለወደቁትም ደግሞ ርኅራሄንና ፍቅርን ለማሳየት እንትጋ።
አሜን።
እንደዛ እንደ መጥፎ ሰው ተበድሮ ብድሩ ሲማርለት
እንዳነቀው
ያው ሲወጣ ግን ከእሱ የተበደረው አንገት ላይ ቁጭ እንዳለው ሰው እንዳትሆኑ በጌታ ፍቅር አደራ እንላለን። ለወደቀ ሰው ምሕረት በማድረግ እናንሳው፣ እናግዘው። አንድ ላይ ቆመን የእግዚአብሔርን መንግስት ስንሰራ ነው የሚያምርብን እንጂ ብቻችንን መሆናችን ያ በዛ ሊያስደስተን አይገባም። ስለዚህ እግዚአብሔር ይባርካችሁ። መልካም ሳምንት።
መልካም ሳምንት ይሁንላችሁ። እንወዳችኋለን።